የህወሓት አንጃዎች በግልጽ ለሁለት ከተሰነጠቁ፣ ወታደራዊ አዛዦቹም ውግንናቸው ከደብረ ጽዮን ገብረ ሚካኤል ቡድን ጋር መሆኑን ይፋ ካደረጉ በኋላ፣ ብቻ በትግራይ ብዙ ብዙ ነገር ከተፈጠረ በኋላ ለመጀመሪያ ጊዜ ህዝቡንና ክልሉን የተመለከተ መግለጫ ጠቅላይ ሚኒስትር አብይ አውጥተዋል። በዛሬው ጥንቅራችን ጠቅላይ ሚኒስትሩ መግለጫ አንድምታዎች እንመለከታለን። አብረን እንቆይ። አንጋፋው ህዝባዊ ወያኔ ሓርነት ትግራይ ህወሓት በግልጽ ለሁለት መሰንጠቁን ተከትሎ በሁለቱም አንጃዎች መካከል የተለያዩ እርምጃዎች ተወስደዋል። ለተመሳሳይ የኃላፊነት ቦታ በየፊናቸው አመራሮች መድበዋል። ከዚህም ተሻግሮ የመቀሌ ኤፍኤም ሬዲዮ ጣቢያን ለመቆጣጠር ሙከራ ተደርጓል። በእርግጥ ህወሓት ክፍፍል ሲያጋጥመው ይህ የመጀመሪያው ባይሆንም የዚህኛው ግን ሁለት የተለያዩ ባህሪያት አሉት ይላሉ የትግራይን ፖለቲካ በቅርበት የሚከታተሉ አስተያየት ሰጪ። አንደኛው ህዝባዊ መልክ ሲኖረው፣ ሁለተኛው ደግሞ ወደ ወታደራዊ ቁመና የሚያደላ ነው። ይህ ደግሞ ከአጎራባች ክልሎችና የውጭ ሀገራት ጋር ወደማያባራ ጦርነት የመግባት አዝማሚያ ሊኖር ይችላል ሲሉ ይሰጋሉ። ይህ በእንዲህ እንዳለ በህወሓትና ትግራይ ጉዳይ ለመንፈቅ ዓመት ገደማ ዝምታ መርጠው የከረሙት ጠቅላይ ሚኒስትር አብይ አህመድ በሶስት ገጾች የተቀነበበ በትግረኛ ቋንቋ የተሰናዳ መልእክት ወደ መቀሌ አሻግረዋል። ጠቅላይ ሚኒስትር አብይ በመልእክታቸው ጌታቸው ረዳ አሊያም የደብረ ጽዮን ህወሓት ወይም የትግራይ ጸጥታ ኃይሎችም ሆነ ተቃዋሚ ፖለቲካ ፓርቲዎች ሳይሉ በጥቅሉ የትግራይ ልሂቃን ሲሉ ለሰየሟቸው ለፖለቲካ ተዋንያን በውስጣቸው ያለው ልዩነት በመግባባት በሰላምና የትግራይ ህዝብን አንድነት በሚያረጋግጥ መንገድ እንዲፈቱ ጥሪ አቅርበዋል። ይህን የእርሳቸውን ጥሪ ተከትሎ በተለይ በውጭ ከሚኖሩ የትግራይ አክቲቪስቶች በኩል አዎንታዊ ምላሽ አላገኘም። ጠቅላይ ሚኒስትሩ በተለይ በሚያዝያ 2012 ማለትም ጦርነቱ ከመቀስቀሱ አስቀድሞ ያስተላለፉትን መልእክት በማስታወስ ይሄኛውም ለዘብ አለ እንጂ ልዩነት የለውም ባይ ናቸው። ጠቅላይ ሚኒስትሩ በወቅቱ የትግራይ ክልል ምርጫ እንዳያካሄድ ባሳሰቡበት ጠንካራ መግለጫቸው ፖለቲከኞች ስልጣን እንዲይዙ እናቶች ማልቀስ፣ ቤቶች መፍረስ፣ ወጣቶች ማለቅ የለባቸውም ብለው ነበር። ይህ ዛቻ ከተላለፈ መንፈቅ ዓመት በኋላ ነው የሰሜን ኢትዮጵያው ጦርነት የተቀሰቀሰው። በኋላም ከግማሽ ሚሊዮን በላይ ሰዎች ህይወታቸው ተቀጥፈዋል፣ ሚሊዮኖች ተፈናቅለዋል። ጠቅላይ ሚኒስትሩ እንዳስጠነቀቁት ቤቶች ብቻ ሳይሆን ቤተሰብም ፈርሷል። ይህንን በማስታወስ ነው እንግዲህ ጠቅላይ ሚኒስትሩ ጥሪ ጤናም አይደለም በማለት የሚተቹት። ሸገር ታይምስ ያነጋገረቻቸው የፖለቲካ ተንታኝ ወደ ሰጡት ምልከታ ከመሻገራችን በፊት ጠቅላይ ሚኒስትሩ መግለጫ ምን ይዟል የሚለውን በጥቂቱ እናስታውሳችሁ። የትግራይ ህዝብ ሀገሩን የሚወድ፣ ሰላም እንዲሁም ስራ ወዳድ መሆኑ የአደባባይ ምስጢር ነው ሲሉ ያወደሱት አብይ የትግራይ ህዝብ ከጥንት ጀምሮ የመንግስትን ምንነት በሚገባ የሚያውቅና ከሌሎች ወንድም ህዝቦች ጋር በመሆን ሀገረ መንግስት የመሰረተ ህዝብ መሆኑን አውስተው ሀገረ መንግስት አደጋ ላይ በሚወድቅበት ጊዜም ቢሆን ከባድ ዋጋ በመክፈል ሀገረ መንግስትን ያጸና ነው ሲሉ አድንቀዋል በመግለጫቸው። ለዚህም ደርቡሽ፣ ግብጽ፣ ጣሊያን በኋላ ደግሞ በምዕራብ ምስራቅና ሰሜን ለመጡት ወራሪዎች ለክብሩና ለሀገሩ ሉዓላዊነት ከሌሎች ህዝቦች ጋር መተባበር መታገሉንና መስዋዕት መክፈሉን ለአብነት ጠቅሰዋል። የትግራይ ህዝብ ትንሽ ሰላም ባገኘበት ወቅት በንግድ፣ እርሻ፣ ስነ ህንፃ፣ ጥበብና ቴክኖሎጂ ዘርፎች የሰራቸው አስደናቂ ተግባራት መኖራቸውንም አስገንዝበዋል። ከዚህ ባለፈም የትግራይ ህዝብ በፈተና የማይናወጥ መንፈሰ ጠንካራ ህዝብ መሆኑን ጠቅላይ ሚኒስትር አብይ አጽንኦት ሰጥተዋል። ይሁን እንጂ ይላሉ ጠቅላይ ሚኒስትሩ መግለጫቸው፣ ይሁን እንጂ መጥፎ አጋጣሚ ሆኖ በተለይ ባለፉት 100 ዓመታት በተለያዩ አጋጣሚዎችና በተለያዩ ምክንያቶች በተለይ ደግሞ ከማዕከላዊ መንግስት ጋር ባጋጠመ አለመግባባት የትግራይ መሬት የጦርነት አውድ፣ የትግራይ ህዝብ ደግሞ የጦርነት ሰለባ መሆኑን ገልጸዋል። ምክንያቱ የፈለገ ይሁን መነሳት ያለበት ጥያቄ ባለፉት 100 ዓመታት በተደረጉ ጦርነቶች የትግራይ ህዝብ ያገኘው ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ጸጥታዊ ትርፍ አለ ወይ ወይስ ምን ከሰረ ብሎ መጠየቅ ተገቢ ነው ብለዋል። በዚህ ወቅት አንድ ልባም የትግራይ ተወላጅ ሊቅ ትግራይና ህዝቧ ከጦርነት ያገኙት ነው ወይስ ያጡት የሚበዛው ብሎ መጠየቅና መልስ ማግኘት እንደሚገባው መክረዋል። በተጨማሪም የተደረጉ ጦርነቶች ብቸኛ አማራጭ ነበሩ ወይ? ሌላ መፍትሄ አልነበረም ወይ? ከዚህ በኋላስ ጦርነት እንዳይነሳ ምን መደረግ አለበት? የሚሉ ጥያቄዎችን ማቅረብ ተገቢ እንደሆነም ጠቅላይ ሚኒስትሩ አጽንኦት ሰጥተዋል። የትግራይ ህዝብ የትናንት ቆስሉ ሳይሽር ገና አሁንም ሰላምና እፎይታ አግኝቶ ሰርቶ እንዳይገባና እንዳያለማ በፍራቻና ጭንቅ የጦርነት ወሬ እየኖረ መሆኑ አሳዛኝ ነው ሲሉም ገልጸዋል። እንዲህ አይነት አደጋን እንዴት መፍታት ይቻላል የሚለው በእርጋታ መነጋገር የሚያስፈልገው ጉዳይ መሆኑንም አመላክተዋል። በመሆኑም በፖለቲካ፣ ንግድ፣ ጸጥታ፣ አካዳሚ፣ ሚዲያና ሌሎች አውዶች ያሉትን የትግራይ ልሂቃንና መላው የትግራይ ህዝብ እስካሁን የተከፈለው ዋጋ ይበቃል፣ ከጦርነት የሚገኝ ትርፍ የለም በማለት መጀመሪያ በውስጣቸው ያለው ልዩነት መግባባት በመደጋገፍ ሰላምና የትግራይ ህዝብን አንድነት በሚያረጋግጥ የሰለጠነ መንገድ እንዲፈቱ ጠይቀዋል። ፌዴራል መንግስት በኩል በሁሉም ጉዳዮች ለመነጋገርና የሀሳብ ልዩነትን እንደ ልዩነት በመውሰድ በሚያግባቡ ሀገራዊ ጉዳዮች ላይ በሰላም መስራት የሚያስችሉ ሁኔታዎች እንዳሉ መገንዘብ እንደሚገባም ጠቅሰዋል። ይህንን በመገንዘብ ልሂቃን ህዝቡን ከስጋት፣ እናቶችን እንቅልፍ ከማጣት፣ ወጣቶችን ደግሞ ከስደት ለማዳን እንዲሰሩ፣ ከሁሉም በላይ ግን የትግራይ ህዝብ ወደ ልማቱ እንዲመለስ በጋራ እንስራ ሲሉ ጥሪ አቅርበዋል። ጠቅላይ ሚኒስትሩ ትግራይን በተመለከተ የሚያስተላልፉት መልእክት በእጅጉ ሲጠበቅ እንደ መክረሙ ምክር የተጫነው መግለጫ ማውጣታቸው በበጎ ተወሰደላቸውም አለ። የፖለቲካ ተንታኙ ጌትነት ወርቁም አልጎረበጠኝም ይላሉ። ነገር ግን እጅጉን የዘገየ መግለጫ ነው ብለውታል። የክልሉ ሁኔታ ከባድ ጣልቃ ገብነትን የሚፈልግ፣ ኢትዮጵያን ብቻ ሳይሆን ምስራቅ አፍሪካን የሚንጥ አደገኛ ነው። እሳት እየነደደ ወላፈኑ አይነካኝም ተብሎ የሚተው አይደለም። ለአዲስ አበባ ብቻ ሳይሆን ለአጎራባች ሀገራትም ቋያው ይለበልባል ባይ ናቸው። በጥቅሉ ግን የጠቅላይ ሚኒስትሩ መግለጫ ከመዘግየቱ በቀር በአዎንታ ተመልክተውታል።
የፌዴራል መንግስቱ ሁልጊዜ ለምን እንደ ጅራት ከኋላ እንትን ካረገ በኋላ እንደገና ሚሊዮን የሚጨርስ ወይም ሺዎችን የሚፈጅ ጦስ ውስጥ እስከሚገባ ድረስ እንደሚጠብቅ ሁልጊዜ ይገርመኛል። በቀላሉ በጥቂት የፖሊስ ኃይሎች፣ በጥቂት ፖሊስ የሚለውን እናጥበውና በፌዴራል ፖሊስ ደረጃ ልትፈታ የምትችለውን ችግር እንደገና ወደ ድሮንና ወደ sophisticated መሳሪያ ጭምር ወደሚጋብዝ፣ ሺዎችን ወደሚጨርስ፣ በግንባር ወደሚዋጋ ጦርነት አድርገው ይመጣሉ። ይሄ አንድ ሁለት አይደለም እኮ እየነገርኩ ያለሁት እንግዲህ፣ እና ለምን እንደዛ እንደሚሆን ሁልጊዜ ይገርመኛል። ያ ነገር ተሰምቶኛል። አሁንም የአሁኑ ጥሩ ነው። ይሄ ግን ከአንድ 6 ወር 7 ወር በፊት መውጣት የነበረበት ነው። ይሄ ሲፈልግ የሳተላይት ምስል፣ ሲፈልግ በመዋቅር የደህንነት መስሪያ ቤቱ የሚያቀብለው መረጃ፣ የ security ምንድን ነው የፖሊስና የምናምን፣ ሲፈልግ ጊዜያዊ አስተዳደሩ መቼም በሱ ስር ነው። እነዛ ሁሉ እኮ መረጃዎች አሉ። ነገሩ ምን ያህል ስር እየሰደደ እንደሆነ እኮ ይገባዋል አይደል? እኔ እናንተ የገባን፣ እኔ የገባኝ ለመንግስት እንዴት ሊሰወርበት ይችላል? እና ይሄ ሁልጊዜ ያስጨንቀኛል። የአሁኑ ምክር እንዳልኩ ለስለስ ያለ ነው። እንደ መሪ or ደግሞ ጽንፈኛ ሆኖ ቆሞ ተው እንደሚል ሰው አልጎረበጠኝም።
ለእኔ ግን ይላሉ የፖለቲካ ተንታኙ፣ ሁኔታው ከምክር አልፏል። ተወካዮቻቸውን ልከው ማነጋገር ይገባል። ነገር ግን ሁሉም ይፋ ስለማይደረግ ይህም ሊሆን የሚችልበት እድል እንዳለ ጠቁመዋል።
ለእኔ ግን ከዚህ አልፏል ነው የምልህ። ከምክርና ከተግሳጽ አልፏል ነገሩ፣ ስር ሰዷል እኮ። Already እኮ የሆነ ኃይል፣ የምልህ የፖለቲካ ኃይል አይደለም፣ የኔ ቢጤ መግለጫ የሚሰጥ ኃይል አይደለም። መሳሪያ ታጥቆ ወይም አስታጥቆ መውጣት የሚችል ኃይል መግለጫ ሰጠ እኮ። እንዲያውም የሬዲዮ ጣቢያ ለመቆጣጠር ሁሉ እኮ ጥረት አደረገ። Detail ኡ ቶሎ ተዳፈነ እንጂ እሱ ነገር አስተዳደሮችን እኮ እንትን ማድረግ ጀመረ እኮ። ስለዚህ ፖለቲካ ኃይሉና ወታደራዊ ኃይሉ በጥምረት እየሰራ ነው። እና አሁን በዚህ ጊዜ እንደው ተው በእንትን ብንፈታው ምናምን እያልክ የምትነጋገርበት አይደለም። ጠርተህ ቁጭ ብለህ ሄደህ ልከህ ቁጭ ብሎ አወያይቶ and በትክክል ግንዛቤ ወስደህ የምትመጣበት፣ በትክክል አሁን ከዚህ በኋላ ይሄ ነገር ከዚህ አይመለስም፣ ከዚህ መመለስ ይችላል ብለህ የምትወስድበት ነው። ግን እንዳልኩ ደግሞ ሁሉ መነገር የለበትም። ከዚህ ጀርባ የሰሯቸው፣ ያረጓቸው፣ ያዩቸው ነገሮች ይኖራሉ። እነሱን አለስልሰው በዚህ መንገድ ገልጠዋቸው ሊሆን ይችላል። እስቲ ቅን እንሁን፣ ሊሆን ይችላል። ለእኔ ግን it's too late፣ አባታዊ መልእክት ለመስጠት it's too late።
የፖለቲካ ተንታኙ እንዲህ ቢሉም የጠቅላይ ሚኒስትሩን የቀደመ ንግግርና ድርጊት የሚያስታውሱ ሰዎች የአብይን ምክር እንደ ማስጠንቀቂያ አድርገው ወስደውታል። መንግስታቸው በህወሓት አንጃዎችም ሆነ በወታደራዊ አዛዦቹ ላይ እርምጃ ከመውሰዱ በፊት አስቀድሞም እኮ ቢሆን ይህን ብለናችሁ ነበር ለማለት ይጠቀምበታል የሚሉ መላምቶች የተሰጡ ናቸው። ሸገር ታይምስ ይህንኑ መላምት ለፖለቲካ ተንታኙ አንስታላቸዋለች።
ትንሽ እንደሱ ተሰምቶኛል። አልዋሽም። እንኳን አነስ ትንሽ ማለት I mean በጣም አይደለም። ዛይ okay, he is telling them ወይም ደግሞ government is telling them ጣቴን አበረታባችኋለሁ ብሎ እየነገራቸው ነው የምትል ትንሽ ቀዳዳ እንደዛ feel አድርጌያለሁ። ግን feeling ኡ ለ action የቀረበ ነው ብዬ ስላላመንኩኝ አውጥቼ እንኳን ልናገረው አልቻልኩም። እንዳየኸው የሚካድ ግን እንትን አይመስለኝም። እሱ ማለት አሁን ምን መሰለህ፣ አንድ የዋህ መሆን የሌለብን ነገር ምንም ቢሆን መቼም መንግስት ነው። ከነ ችግሩ፣ ከነ ግሳንግሱ፣ ከነ ፍየል ጭራነቱ፣ ከነ ጭራነቱ፣ ከነ ስንፍናው እንዳልነው መንግስት ነው እና እንዳልኩ potentially መረጃዎች አሉት፣ ክትትሎች አሉት፣ ንግግሮች አሉት ከጀርባ። እነሱም በሙሉ እግዚአብሔር ካልሆነ በስተቀር አናውቃቸውም። አየህ፣ እና እንግዲህ እነዛ ነገሮች ሆነው ይሄ እንደ አንድ በጎ signal አድርጎ political correctness ሊሆን ይችላል አለ አይደለም፣ ምሬቱን አምቆ political correctness ሊሆን ይችላል። ይሄ ያው የዲፕሎማሲ ጠባይ ነው፣ የምታውቀው ነው። እና ግዴላችሁም ብታርፉ ይሻላችኋል ከማለት መነጋገር ምናምን ብለህ ግን ደግሞ በስልክ ከዛ መረር ያለ ነገር አቅርበውላቸው ሊሆን ይችላል።
የጠቅላይ ሚኒስትሩ መግለጫ ተከትሎ ከህወሓት አንጃዎችም ሆነ ከጸጥታ ክፍሉ በኩል ይህ ጥንቅር እስከተሰናዳበት ጊዜ ድረስ የተባለ ነገር የለም። የጌታቸው ረዳ ህወሓትና በእርሳቸው ፕሬዝዳንትነት የሚመራው ጊዜያዊ አስተዳደር ከዚህ ቀደም የእንነጋገር ጥሪ ሲያቀርብ ስለከረመ የአብይን መግለጫ በአዎንታ ሊወስዱ ይችላል። ደብረ ጽዮን ህወሓት መግለጫው ባይጥመው እንኳን በቀጥታ ጠቅላይ ሚኒስትሩ ምላሽ ከመስጠት ይልቅ በጊዜያዊ አስተዳደሩ በኩል ሊያደርገው እንደሚችል የሚገምቱም አሉ። ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ መግለጫ ባወጡበት ተመሳሳይ ዕለት ከፍተኛ ተቃውሞ ሲቀርብበት የነበረው የትግራይ ክልል ጊዜያዊ አስተዳደር አማካሪ ካውንስል በይፋ ተቋቁሟል። ይህን ካውንስል አልቀላቀልም ብሎ ሳልሳይ ወያነ ትግራይ ሳወት ራሱን ማግለሉን ሸገር ታይምስ ከአንድ ሳምንት ገደማ በፊት ሊቀመንበሩን አሉላ ኃይሉን አነጋግራ መዘገቡ አይዘነጋም። ምንም እንኳን ተቃውሞዎች ቢበረቱም ካውንስሉ በይፋ መመስረቱን አስመልክቶ መልእክት ያስተላለፉት ጌታቸው ረዳ የትግራይን ሰላም ማረጋገጥና የፕሪቶሪያውን ስምምነት ተፈጻሚነት ማረጋገጥ ዋነኛ ስራዎቹ መሆናቸውን አመልክተዋል።
ቀዳማይ ዕማም እዚ ሎሚ ብዕሊ ንጅምሮ ዘለና ኣማኻሪ ካውንስል ሰላም ትግራይ ምሕላው፣ ምዕማቑን
ይህን የጠቅላይ ሚኒስትሩን መልእክት ተከትሎ ከትግራይ በኩል ምን ሊከሰት ይችላል የሚለውን ወደፊት ተከታትለን የምናጋራችሁ ይሆናል። ወደ ሸገር ታይምስ ተከታታዮች ለዛሬ ያሰናዳንላችሁ ጥንቅር በዚሁ ተቋጭተዋል። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።